መሐመድ ሳላህ እስካሁን ያልተደረገ አዲስ ታሪክ መስራት ችሏል። በትላንትናው ዕለት የእግር ኳስ ተጫዋቾች ማህበር በየዓመቱ የሚያዘጋጀውን የዓመቱ ምርጥ ተጫዋች ሽልማት በማሸነፍ ለሶስተኛ ጊዜ በማሸነፍ ከአሁን በፊት እንደነ ክርስቲያኖ ሮናልዶ፣ ቴሪ ሄንሪ እና ጋሬዝ ቤል ለሁለት ጊዜ ሁለት ጊዜ አሸንፎት የነበረውን አሁን ለሶስተኛ ጊዜ በማሸነፍ ብቸኛው ተጫዋች ሆኗል። ይህን ደግሞ በተለይ ከአፍሪካ የመጣ ግብፃዊ ተጫዋች መሆኑ የተለየ ያደርገዋል። ከአሁን በፊት ከአውሮፓ ውጭ ያሉ ሆነው ያሸነፉት ሉዊስ ሱዋሬዝ የቀድሞ በተመሳሳይ የሊቨርፑል ኮከብ እንዲሁም ደግሞ ሪያድ ማህሬዝ ሌስተር ሲቲ እያለ ነበር ማሸነፍ የቻሉት። አሁን በአጠቃላይ አምስት ጊዜ ከአውሮፓ ውጭ ያሉ ተጫዋቾች ማሸነፍ ችሏል ማለት ነው። በጥቅሉ ሶስት ተጫዋቾች ናቸው። ሞሐመድ ሳላህ ሶስት ጊዜ፣ ሉዊስ ሱዋሬዝ እና ሪያድ ማህሬዝ አንዳንድ ጊዜ ማሸነፍ ችሏል ማለት ነው። ይህ ለሞሐመድ ሳላ በጣም ትልቅ ትርጉም ያለው ነው። ምክንያቱም በእግር ኳስ ተጫዋችነት ከሚሰጡ የግለሰብ ሽልማቶች በጣም በትልቅ ትልቅ ቦታ የሚሰጠው ሽልማት ነው። ስለዚህ እርሱም ብዙ ኩራት እንደተሰማው ተናግሯል።